صلى الله عليه وسلم يوما فقال: يا غلام، إني أعلمك كلمات، احفظ الله يحفظك، احفظ الله تجده تجاهك، إذا سألت فاسأل الله، وإذا استعنت فاستعن بالله، واعلم أن الأمة لو اجتمعت على أن ينفعوك بشيء لم ينفعوك إلا بشيء قد كتبه الله لك، وإن اجتمعوا على أن يضروك بشيء لم يضروك إلا بشيء قد كتبه الله عليك، رفعت الأقلام وجفت الصحف. رواه الترمذي وقال حديث حسن صحيح. وفي رواية غير الترمذي: احفظ الله تجده أمامك، تعرف إلى الله في الرخاء يعرفك في الشدة، واعلم أن ما أخطأك لم يكن ليصيبك، وما أصابك لم يكن ليخطئك، واعلم أن النصر مع الصبر، وأن الفرج مع الكرب، وأن مع العسر يسرا.
الحديث الثاني والستون عن ابن عباس رضي الله تعالى عنهما. عبد الله بن عباس የነብዩ ያጎት ልጅ ናቸው። እሳቸው ናቸው የሚያቀርቡት ማለት ነው። ነብዩ አለይሂ ሰላቱ ወሰላም እንደሚታወቀው በማንኛውም ቦታና ሁኔታ ስራ አይፈቱም። ተልኳቸውን ማራመድ ሁልጊዜም ልማዳቸው ነው። ሰው ይኑር አይኑር፣ ትንሽ ነው ትልቅ ነው፣ ሴት ነው ወንድ ነው የለም፣ አንድም ሰው አጠገባቸው ካለ ማስተማር ነበር ማለት ነው። ስለዚህ በአንድ ወቅት ያጎታቸው ልጅ ገና ለጋ እድሜ ላይ ያለ ነው። ወደ 12 ወይም 11 አመት እድሜ ነበር ይባላል በዛ ሰዓት። ግን ልጁ በጣም የልጅ አዋቂ ብልጥ ነበረና በሳል ስለነበር እስቲ አንድ ቦታ ላይ ነውና ተከተለኝ ብለው አስከትለውኝ ወጡ ይላል። እና በምንሄድበት ጊዜ ይህንን እንግዲህ ልጅ ቁም ነገር ለማስጨበጥ በተገኘው አጋጣሚ ምናሉ ያ ጉላም አሉኛል። ኸልፈ ነብይ ከነብዩ ጀርባ ነበርኩኝ ከኋላ የተከትሌ ወይም በእንስሳ ላይ ነበሩና ከኋላ አፈናጠው አስቀምጠውት ነበረ። እና በጭውውት መልክ ቁም ነገሩን ሊያስጨብጡት ፈለጉና በለጋ እድሜው የተውሂድ አስኳልን ሊያስይዙት ነው ማለት ነው። እና ምናሉ ነብዩ አለይሂ ሰላቱ ወሰላም እንግዲህ በመልካም ስነ ምግባር የታነጸ ነውና አቀራረባቸው በስሙ እንኳን አልጠሩትም፣ ያ አብደላህ አላሉትም። ልክ እንደ ራሳቸው ላይ ልጅ በማቀማጠል ያ ጉላም ማለት ጎበዜ በማለት ጠሩት ማለት ነው። ቃለ ያ ጉላም ኢኒ ኡዓሊሙከ ከሊማት፣ እኔ ጠቃሚ የሆኑ ቃላቶችን ላስተምርህ እሻለሁኝ አሉ። ይህም ተሽዊቅ ይባላል ማለት ነው። አንድ ሰው የሚነግረውን ነገር በቀጥታ እንደዚህ በል እንደዚህ ስራ ብሎ መናገር ተመናገር የሚነግረውን ነገር ክብደት እንዲሰጠው ማግባባት ይኖርበታል ማለት ነው። ስለዚህ ያ ጉላም የሚለው ራሱ ለሱ ያለውን ፍቅራቸውን ክብራቸውን ማሳየታቸው ነው፣ እንደሚያስቡለት እንደሚወዱት ለሙዓዝ ያ ሙዓዝ ኢኒ ኡሂቡከ እንዳሉት ማለት ነው። ኢኒ ኡዓሊሙከ ከሊማት በጣም ጠቃሚና ገንቢ የሆኑ ነገሮችን አስተምርሃለሁኝ አሉኝ አለ። እነዚህ ነገሮች እንግዲህ መሰረታዊ አቂዳ ነክ የሆኑ ነጥቦች መሆናቸውን ሊጠቁሙ ነው ማለት ነው። አሳሰዲን እንግዲህ ሁልጊዜ የመሰረቱ እሱ ነው። ተውሂዱ የተሳካ ከሆነ አንድ ሰው ብዙ ኢባዳ እንኳን ባይኖረው በተውሂድ ከታነጸና ከሽርክ ከራቀ ነጃ ያገኛል ማለት ነው። ግን ተውሂዱ የተዝረከረከ ከሆነ ብዙ ኢባዳ ቢያረግም መሰረት ስለሌለው ውጤት አልባ ይሆናል። ስለዚህ احفظ الله يحفظك ካሉት አላህን ጠብቀው ይጠብቅሃል እና ስልታዊ የሆነ አነጋገር ማለት ነው። ልጅ ነው እንግዲህ በሚገባው ቋንቋ ማለት ነው። ጌታ ተመጥፎ ነገር ሁሉ እንዲጠብቅህ ከፈለክ አንተ በቅድሚያ እሱን ጠብቀው አሉ። እዚህ ላይ እንግዲህ ልጁ ለቢብ ስለሆነ ብልህ ስለሆነ ጌታን እንዴት አድርጌ ነው የምጠብቀው አላለም። ገባው አሽሙራዊ ቃል መሆኑን የጌታን ፍቃድ ያክብር፣ ጌታ ባዘዘ ቦታ እንዳትጠፋ፣ በከለከለ ቦታ እንዳትገኝ ማለት መሆኑን ገባው እንጂ አላህን እንደ ማንኛውም ባለስልጣን በር ላይ ሆነ ዘበኝነት ቁምለት ማለት እንዳላደለ ገብቶታል። እሱ ማለት ነው። ጌታህን ጠብቀው ይጠብቅሃል። በሁሉም ነገር ጌታ ያየኛል፣ ይታዘበኛል፣ ይሰማኛል ታልክ እሱም ይጠብቅሃል። ምክንያቱም ፍቃዱን አክብረህለታልና ማለታቸው ነው። እና احفظ ደገሙት። አሁንም ጌታን ጠብቀው ተጅድሁ ቱጃሃክ፣ እሱም በጠበቀው ቁጥር ፊት ለፊትህ ታገኘዋለህ አሉ። እና እንግዲህ ጥቅል የሆኑ ቃላቶች ግን ብዙ መልእክት ያላቸው ናቸው ማለት ነው። አሁንም እንግዲህ የጌታን ፍቃድ የምትጠብቅ ከሆነ እሱ የሚወደውን የምትወድ የሚጠላውን የምትጠላ ከሆነ በሄድክበት በተገኘው አጋጣሚ ሁሉ ተመጥፎ ሁሉ ይጠብቅሃል። እሱ ደግሞ ያንተ ረዳት ጠበቃ ይሆንልሃል አንተ የእሱን ፍቃድ እስከጠበቅክ ድረስ አሉት ማለት ነው። ፊት ለፊት ታገኘዋለህ። በሄድክበት ቦታ በፈለከው አቅጣጫ ብትሰማራ ጠባቂ ዋቢህ እሱ ነው ማለት ነው። ይሄንን ጥቅል አባባል እንደገና የበለጠ ግልጽ ለማድረግ ምን አሉ? ኢዛ ሰአልተ ፈስአልላህ አሉ። አላህን ጠብቀው ይጠብቅሃል ማለት አንድ ነገር ስትጠይቅ መጠየቅ ካማረህ ፍጡሮችን አትጠይቅ፣ ጌታህን ጠይቅ ቀጥታ። እና አንድ ሀጃ ሲኖርህ ሰዎች ብዙ ጊዜ ኢማናቸው ደካማ ከሆነ ማን ነው ለዚህ ነገር የሚረዳኝ የሚለው ነው አስቀድሞ ወደ ሰው ነው ሐሳባቸው የሚሰነዘረው ማለት ነው። እና ገንዘብ ከሆነ አንድ ሀብት ያለው ሰው ይፈልጋል። ጉልበት የሚያስፈልግ ከሆነ ጀግና ሰው ያስፈልጋል። ስልጣን የሚያስፈልግ ከሆነ ባለስልጣን ጋር ይሄዳል ማለት ነው። ከዛ ሁሉ በፊት ሁሉንም የሚያዘው የበላይ ጠባቂ አላህ ነው። ስለዚህ አንድ ነገር ሲሰማህ እገሌን ሄጄ እንድለምነው ተማለትህ በፊት ጌታ ጋር ተነጋገር ማለት ነው። ያ ረብ ይሄን ነገር አሳካልኝ ብለህ ሙጥኝ ብለህ ከልብህ ዱዓ አድርግ። አመ ዩጂቡል ሙጠረ ኢዛ ደዓሁ እንዳለው ተምረህ አንተ በሙሉ ስሜትህ ጌታህን አጥብቀህ ከለመንከው ያ ጉዳይህ ለማንም ከመንገር በፊት ለሱ ከነገርከው እሱ ያሳካዋል ማለት ነው። ሰበቡንም ሙሰበቡንም እሱ ያመጣዋል። በፈለገው አቅጣጫ እሱ ሁን ካለው በጥላትህም ሊያስፈጽምልህ ይችላል እንኳን በወዳጅ ማለት ነው። ግን ለሱ ሳትነግር ሩጠህ ወደ ፍጡሮች ከሄድክ ይቀየምሃል ጌታ ማለት ነው። እኔን ትተህ ደካሞቹን መረጥክ፣ በልስቲ እንግዲህ እነሱ ይጥቀሙ ይልና ይተውሃል ማለት ነው። ያኔ ያሰብከውና ተስፋ የጣልክበት ሰው ሁሉ ስትሄድ የሆነ ምክንያት ይደረድራል። ገሌ አይ እንደዚህ እንደዚህ ኩኜ ወዚህ ወጥቼ ይልሃል ማለት ነው። አይጨክንብኝም የምትለው የቅርብ ጓደኛ ሁሉ ዘመዱ ወዳጁ ሳይቀር የሚጨበጠውን ታጣለህ። ለምን? ከባለቤቱ ጋራ አልተገናኘህምና ማለት ነው። ጌታ ጋር ግን በሚገባ ከተግባባህና በሱ ፍቃድ ስር ከሆንክ አንዳንድ ጊዜ እንዳውም ሳትጠይቅ ምን ላድርግልህ የሚል ሰው ይመጣል፣ የማታስበው ሰው ማለት ነው። ወርዙቁ ምን ሀይሱ ላ ያህተሲብ እንደሚለው ቁርአን አንተ ያረግልኛል ብለህ ያላሰብከው ያልጠበቅከው ሰው ሊፈጽምልህ ይችላል ማለት ነው። ለምን? ከላይ ታዟላ ባለቤቱ እንዲያደርግ ከፍቶታልና ማለት ነው። በዚህ መልክ አስረዱት ማለት ነው። ስለዚህ እስቲዓና የሚባለው ነገር እንግዲህ ዒባዳ መሆኑ ብቻ ሳይሆን ከማንም በፊት ጌታህን እሱ አለይታህ እሱ ሊሆን ይገባል። ኢያከ ነዕቡዱ ወኢያከ ነስተዒን የምንለው በፋቲሃ ሁል ጊዜ በቀን 17 ጊዜ በፈርድ ደረጃ እንኳን የምንደግመው ይቺ ቁልፍ ነገር ስለሆነች ነው። እስቲዓና የዒባዳ አካል ነው። ስለዚህ አንድ ነገር ሲያስፈልግ የዲንም ጉዳይ ይሁን የዱንያም ጉዳይ ይሁን እነ ፍጡሮችን ደካሞችን ተማስታወስህና እነሱ እንደተመጥናት ለነሱ ከማጎብደድህ በፊት ለረብል ዓለሚን ለዓልይ አልአዕላ ንገረው ማለት ነው። ጌታዬ እንደዚህ አይነት ጉዳይ አለኝ አንተ አሳካልኝ ብለህ ከፈለክ ረክዓተይን ሰግደህ አለበለዚያም ዝም ብለህ ዱዓ አድርግ፣ እሱ ጋራ ተነጋገር ማለት ነው። ያኔ እሱ ቀኝ በቀኝ ያደርገዋል ያሳካዋል ማለት ነው። ሰዎች ግን በአሁኑ ጊዜ ሩጠው ወደ ፍጡር መሄድ ነው እንደሚቀናቸው። ያ ደግሞ አይሳካም። ፍጡሮች ደካማ ናቸው፣ ወይ አቅም የለውም ወይም ደግሞ ፍላጎት የለውም። የሆነ ምክንያት ይደረድርልህና ዞር በል ይልሃል ማለት ነው። ለምን? ከባለቤቱ ጋር ስላልተግባባ ያለ መንገዱ ስለሄድክ ማለት ነው። አላህን እንግዲህ ተለመንክ ይደሰታል ማለት ነው። ይሄ ባሪያዬ ማንኛውም ነገር በእኔ ፍቃድ ካልሆነ እንደማይፈጸም አውቆ እናቱንም አባቱንም ሳይጠይቅ በፊት እኔን ጠየቀኝ ይልና ደስ ይለዋል። ያን ነገር እንዲሳካ ያደርግልሃል ማለት ነው። በአሁኑ ጊዜ ግን ሰዎች አኺሩ መን የዝኩሩን አላህ የሚሞክሩትን ነገር ሁሉ ሞክረው ሞክረው ሲያቅታቸው ወደ መጨረሻ ተስፋ ሲሟጠጥ ነው ወደ አላህ መመለስ ትዝ የሚላቸው ማለት ነው። ያውም ይሻላሉ የተባሉት ናቸው። የባሰባቸውማ ጭራሹን የማያስታውሱትም ማለት ነው። እገሌ ታሞ እንደዚህ ተቸግሮ ምናምን ሲባል ሐኪም ቤት ወሰዳችሁት ነው የሚባለው። መጀመሪያ ዱዓ አረጋችሁለት አይባልም ማለት ነው። አረ ያላደረግነው ነገር የለም፣ ጥረት የለም፣ አሁን በቃ ሁሉም ነገር አቃተ፣ እንግዲህ አላህ ይሁነው እንጂ ይላል የመጨረሻ ማለት ነው። እሱ እንግዲህ መጠባበቂያ ነው፣ ትርፍ ሆነ ማለት ነው። የመጀመሪያ መጠየቅ ያለበት መጨረሻ ይሆናል። ረሱል ግን ምን አሉ? ኢዛ ሰአልተ ፈስአልላህ፣ ለማንኛውም ጉዳይ መጠየቅ ካለብህ ጌታህን ጠይቅ። ወኢዛ እስተዓንተ፣ አንድ አዳጋች ነገር ካጋጠመ ደግሞ ልትሰራው የሞከርክ ያዳግትሃል ማለት ነው። ያ የሚያዳግትህና የሚከብድህ ነገር እንዲሳካ ከፈለክ ጌታ ነውና ቀውየል ዐዚዝ ሁሉንም አሸናፊ የሆነ ጌታ አንተ እርዳኝ በል ማለት ነው። ስለዚህ እሱ ያነ በእኔማ የምትመካ ከሆነ አረግልሃለሁ ይልሃል ማለት ነው። እና ስትጠይቅም በቅድሚያ እሱን ጠይቅ። እርዳታ ስትሻም በቅድሚያ እርዳታ ወይም እገዛ መጠየቅ ከሱ ብቻ መሆን አለበት ማለት ነው። ያኔ የተሳካ ይሆናል። እሕፈዚላህ የሚለውን አብራሩት ማለት ነው። ከዛ ቀጥለው እንግዲህ ተወኩልም እንደዚሁ በማንኛውም ነገር መመካት ያለብህ በጌታ መሆኑን የዚሁ የማብራሪያው አካል አድርገው በመጨመር ወዕለሙ ወቃሉ አነል ኡመተ የፍጥረታት ማለት ነው ሰዎች በሙሉ ለው እጅተማዓት ሁሉም በምድር ላይ ያሉ ሰዎች ሁሉ ቢሰባሰቡ አላ አን የንፈዑከ ቢሸይ አንተን በአንድ ነገር ሊጠቅሙህ ማለት ነው። አንዳንድ ጊዜ ሰዎች እንግዲህ አንተን ያጋጠመህ ነገር ይሰማቸውና እገሌ እንደዚህ ሆኗል እንርዳው ብለው ይጠራራሉ ማለት ነው። ይጠራራሉ። ከአላህ ያ ነገር ካልመጣ ግን አይሳካም ማለት ነው። አንዳንድ ጊዜ በቃ ሰው ሁሉ ዘመድ ወዳጅ አስቦልኛል ብለህ ስትዝናና መጀመሪያ እንዲነሳሱ ይጠራሩና በሆነ ነገር ይፈርሳል ያ የታሰበው ነገር ማለት ነው። ለምን አላህ አላለምና። ሰዎች አንተን ሊጠቅሙ የፈለገውን ያህል ቢሰባሰቡና ቢስማሙ እንኳ መጨረሻ መቋጫው ከአላህ ካልመጣ በስተቀር ለም ينفعوك አይጠቅሙህም ማለት ነው። ደካሞች ናቸውና አላህ ያልቀደረውን ሊሰሩ አይችሉም። ኢላ ቢሸይን ቀድ ከተበሁ አላሁ ለክ አላህ ላንተ የጻፈው ነገር ከሆነ በማንኛውም በወዳጅ ብቻ ሳይሆን በጥላትም ሊያደርገው ይችላል። እሱ ያልሻውን ነገር ግን የፈለገው ህዝብ ቢሰባሰብ እንኳን አንተን ሊጠቅምህ አይችልም። ይሄንን እወቅ አሉት። ወይን اجتمعوا አሁንም ህዝቦች ቢሰባሰቡ አላ የዱሩከ ቢሸይ አንተን ጠልተውህ በቃ ይሄን ሰው ማጥፋት አለብን መጉዳት አለብን ብለው ቢጠራሩ ለም يضሩከ ሊጎዱህ አይችሉም ኢላ ቢሸይን ቀድ ከተበሁ አላሁ ዐለይክ አላህ በእነሱ እጅ እንድትጎዳ ወስኖ ካልሆነ በስተቀር እነሱ እንዲያጠፉ ወስኖ ከሆነ አዎን ሰበብ ናቸው ሊያጠፉ ይችላሉ ማለት ነው። አላህ እንዲጠፋ ያልሻበትን ሰው ግን በሙሉ ዓለም ቢሰበሰብ ሊያጠፋው አይችልም። ሩፊዓት الአቅላም እና ቀለሞች ስራቸውን ጨርሰው ቆመዋል። ወጀፈት الصحف ጽሁፎችም ደርቀዋል አሉ። አሁንም ያሽሙራዊ በሆነ መልኩ ማለት ነው። የማንኛውም ሰው እድል ተወስኖ አልቋል ማለት ነው። አንድ ነገር ተጽፎ ያ ተፈርሞ ታበቃ በኋላ ቀለሙ ስራውን ስለጨረሰ ይቆም ይጣላል፣ ወረቀቱም ተጠቅሎ ይቀመጣል ማለት ነው። እጣ ፈንታህ እንደዛ ነው። በአላህ ዘንዳ አንተ ገና ከመፈጠርህ በፊት የሚጎዳህም ነገር የሚጠቅምህም ነገር ተወስኖ ተጽፎ አብቅቷል። ማንም ሰው ሊሰርዘው ሊደልዘው አይችልም ማለት ነው። ስለዚህ ሰዎች የሚጨምሩትም የሚቀንሱትም የሚጎዱትም የሚጠቅሙትም ነገር የለም አላህ ሰበብ አድርጎ ጉዱና ጥቀሙ ካላላቸው በስተቀር በራሳቸው ኃይል ምንም ሊያረጉ አይችሉም ማለት ነው በማለት አስረዱት ማለት ነው። ይሄንን ኢማሙ ትርሚዚ የዘገቡት ሐዲሰን ሐሰነን ሰሂህ በማለት አወድሰውታል ሰነዱንና ትክክለኛ ሐዲስ ነው ማለት ነው። ይሄ አጠር ባለ መልኩ ነው። በሌላው ሪዋያ ደግሞ ረዘም አድርገው አብራርተውታል። ወፊ ሪዋያት ገይር ትርሚዚ ተትርሚዚ ውጭ ባለ ሪዋያ ደግሞ ከዚህ ጋራ በመቀጠል እሕፈዚላህ ተጅድሁ አማመከ ይላል። ቱጃሃከ በሚለው ፈንታ ማለት ነው። አላህን ጠብቀው ፊት ለፊት ታገኘዋለህ። በአላህ የምትተማመንና የምትመካ ከሆንክ በየትኛውም አቅጣጫ ብትሄድ እሱ ተፊትህ ታገኛለህ ማለት ያቀናሃል፣ ይሳካልሃል ማለት ነው። ተዓረፍ ኢለላህ ፊ ረኻ። አሁንም ይሄንን ሲያብራሩት በምቾትና በተድላ ጊዜ ጌታ ጋር ተዋወቅ አሉ። አንድ ሰው ሰላም በሚሆንበት ጊዜ፣ ጤናኛ በሚሆንበት ጊዜ፣ ሀብታም በሚሆንበት ጊዜ ያኔ አላህ የሰጠውን ኒዕማ አላህ በሚወደው መልኩ ይመራዋል፣ ያስተናግደዋል ማለት ነው። ጉልበትህንም በዒባዳ ላይ፣ ሀብትህንም በሶደቃ ላይ፣ እውቀትህንም በኸይር ላይ የምታውለው ከሆንክ በአዘቦት ቀን ያዕሪፍከ ፊ ሽዳ፣ ጭንቅ ሲያጋጥምህ አላህ ያውቅሃል፣ ከማንም ዘመድ በፊት ቀድሞ ይደርስልሃል ማለት ነው። ለምን? ወትሮም ጌታ ጋር ቅርብ ነህና ማለት ነው። አንተ አላህ የሰጠህን ነገር ሁሉ ለጌታ ጧዓ የምታረግበት ከሆንክ ሰው ነህና አንድ ቀን አንድ ችግር ቢያጋጥምህ ያ ረብ ስትል ወዳውኑ መልስ ይሰጥሃል። ለምን? ወትሮ ተዋውቀህ ደንበኛ ነህና ማለት ነው። እንግዳ አይደለህም። መጀመሪያ ግን እንደፈለክ ሰይጣን ጋር ሲጨፍር ኑረህ አንድ ችግር ሲያጋጥምህ ያ ረብ ብትል ዛሬ ነው እንደምታስታውሰኝ ይልሃል ማለት ነው። ለምን? መጀመሪያ እሱ ጋር ግንኙነት አልነበረህምና አሁን ችግሩ ሲያስገድድህ ነው ትዝ የሚልህ። ያኛው ጎበዝ ግን መጀመሪያም ጧት ማታ በየለቱ ሁል ጊዜ አምስት ወቅት ሶላቱን ይሰግዳል፣ አዝካሩን ያደርጋል፣ ቁርአኑን ይቀራል። ከዛው ደግሞ አልፎ ቢረል ዋሊደይን ያደርጋል፣ ሁቁቀል ጃር ይጠብቃል፣ ኸይር የተባለ ሁሉ ይሳተፋል ማለት ነው። አንድ ነገር ካጋጠመው ያ ረቢ ካለ ወዳው ነው ጌታ የሚሰማው፣ መጋረጃ የለም መካከሉ ማለት ነው። ወዕለም አነማ አኽጣአከ አሉ። በመቀጠልም አንተን ለትንሽ የሳተህ ነገር አንድ መጥፎ ነገር በአጋጣሚ ጨለፍ አድርጎ ቢያልፍ ማለት ነው፣ ለም የኩን ሊዩሲበከ ያ ነገር ሊነካህ እንደማይችል እወቅ አሉ ማለት ነው። ይሄ እንግዲህ የተውሂድ ምን ያህል ጥንቃቄ እንደሚያስፈልገው ሊያሳዩት ነው ማለት ነው። ሰዎች እንግዲህ ለው የምትል አነጋገር ብዙ ጊዜ ስተት ላይ ትጥላለች ማለት ነው። ላ ተቁሉ ለው ፈኢነ ለው ተፍተሁ ዐመለ ሸይጣን እንዳለው በመንገድ ዳር ለምሳሌ ስትሄድ መኪና ጨርቅህን ነካ አድርጎ ያልፋል እና አንዲት እርምጃ እኮ እንደ ቀደም እየባል ራመር ምንሮ አልቆልኝ ነበር ትላለህ ማለት ነው። ላ አላለቀልህም፣ ይሄን ያህል ነው አላህ የሻው ማለት ነው። ጨርቅህን እንዲነካ ብቻ ነው። ቢፈልግማ አንተን ለማስመታት ቢፈልግማ ፍሬን ተበጥሶ እሱፍ ላይ መጥቶም ይገጭሃል ማለት ነው። ግን ወደ ራስህ አታስጠጋት። ቶሎ ተራምጄ ነው እንጂ ትንሽ ማቆየት ትብል ምትል እኔ ራሴ ነኝ የዳንኩት እያልክ ነው አላህ ጠበቀኝ ሳትል። ላ አልሐምዱሊላህ ጌታዬ ጠብቆኝ ነው እንጂ አሁን በቃ እሱ ባይጠብቀኝ ኑሮ ነው ማለት የለብህ እንጂ እኔ እንዲህ ባላረግ ኑሮ አይባልም ማለት ነው። ይችም ተውሂድ ታናጋለች ማለት ነው። እንግዲህ ምን ያህል ጥንቃቄ እንደሚያስፈልግ እና አንድ ሰው ሊመታ እንደዚህ እጁን ሲሰነዝር እንዲህ ብለህ አመለጥከው ማለት ነው። በቦክስ ሊያደርቅህ ሲፈልግ አይ እቺን እኮ ካራቴ ባልማር ኑሮ ህን ጊዜ እንገቴን ብሎ ነበር ትላለህ ማለት ነው። ላ የፈለገው ብትማርም እሱ ተፈለገብህ መሬት ብትገባም አይለቅህም ነበረ ማለት ነው። ስለዚህ አንድ ነገር ጌታ ይድረስብህ ካለህ ሰማይ ብትወጣ መሬት ብትገባ ማምለጫ የለም። ጌታ አይድረስብህ ካለህ ደግሞ አይደርስብህም። ቢነካህም ቢጨልፍህም የዛኑ ያህል ነው የሻው እንጂ ከዛ አልፎ አይሄድም ማለት ነው። ይህ ነው ሐቂቀተ ተውሂድ የሚሆነው ማለት ነው። ወማ አሷበከ ተመልካም እድል ደግሞ ያጋጠመህ ለም የኩን ሊዩኽጢአከ ያ ነገር በምንም አይነት ሊያመልጥህ አይችልም ነበር። አንዴ ሳታስበው አንድ ቦታ ላይ እንደደረስክ ጥሩ ሀዲያ ያገኘ ማለት ነው። ትንሽ ቆየት ብል ኑሮ እኮ አምልጦኝ ነበር ትላለህ ማለት ነው። ላ አያመልጥህም፣ ላንተ ነው የተቀደረችው ወትሮ የሚያች ነገር ማለት ነው። ስለዚህ አንዱ የራበው ደረሳ በሀገራችን ድንገት እየተክለፈለፈ ሲሄድ ሶደቃ አለበት ቦታ ደረሰ። ምግብ ድግስ ተደግሶ ማሻአላህ እንደው መረቁ እየተቀዳ እሱ ቆሎ እንኳን ባገኝ እያለ ነው የሚንከራተተው ያለው። ተዛ ትንሽ ጎረስ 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 አረገና ነፍሱን ሲያቅ እንዲህ ደረቱን ዳሰሰ። ምንድን ምን ብለህ ምን ሆንክ ሲለው አለሁኝ ወይ እውነት እኔ ነኝ ወይ እውነታውን የበላሁት እኔ ነኝ ወይ አላሉ። ማመን አቃተው። ስለዚህ ሰዎች ያላሰቡት ነገር በሚያጋጥማቸው ጊዜ በቃ ያን ነገር በብልጥነት በራሳቸው ጥረት ያደረጉት ይመስላቸዋል ማለት ነው። እንዲህ ባላረግ ኑሮ እንዲህ አይደርስብኝም ነበር፣ እንዲህ ባረግ ኑሮ እንዲህ አገኝ ነበር አትበል።
ማንኛውም ነገር ሰበቡ ኖረም አልኖረም አላህ ላንተ ካለው መጥፎውም ይደርስብሃል መልካሙም ያጋጥምሃል ማለት ነው። እና መጥፎ ነገር ሲያጋጥምህ አላህ ጠብቆኝ ነው አልሐምዱሊላህ። መልካም ነገር ከሆነ ደግሞ ጌታ ነው ይሄን ነገር የሰኸረልኝ ምስጋና ይገባው እንጂ በእኔ ጥረት በእኔ ጥንቃቄ አይባልም ማለት ነው። ወዕለም አነማ አኽጣአከ ለም የኩን ሊዩሲበከ እና ለትንሽ የሳተህ ነገር አሁን እንዲህ ባላረግ ኑሮ አልቆሊ ነበር አትበል። ወማ አሳበከ ያጋጠመ ነገር ደግሞ ለም የኩን ሊዩኽጢአከ ሊስትህ አይችልም በማለት አስረዱት ማለት ነው። ይሄ እንግዲህ በቀጥታ የተውሂድ አስኳሎችን ምስጢርን እየነገሩት ነው ማለት ነው። ወዕለም አነ ነስረ አሁንም በማያያዝ ደግሞ ነስር ድል የሚባል ነገር ማአሶብሪ ትዕግስት ጋር ነው የሚመጣው፣ ይሄን እወቅ አሉ። አንድ ፈታኝ ነገር በሚያጋጥም ጊዜ መፍረክረክ አይገባም። ጠንከር ማለት አለብህ። መንፈስህን አጠንክረህ መጋፈጥ መቻል አለብህ ማለት ነው። አንዳንድ ሰው ግን ትንሽ ነገር እንኳን ሲያጋጥመው በየት ልሽሽ ማለት ነው የሚመርጠው። ያ እንግዲህ ሶብር የሌለው ሰው ነስር አያገኝም። ነስርና ሶብር ወንድማማቾች ናቸው፣ ጎን ለጎን ነው የሚሄዱት ማለት ነው። ሶብር ያደረገ ሰው በጭንቅ ላይ ጠንከር ብሎ ጌታው ወደ ጌታው ሸሽቶ ሰበቡን እያደረገ እንትን ተተጋፈጠ ያ ነገር እንደገና በጥሩ ሁኔታ ይተካና ነስር ይመጣል ማለት ነው። ሶብር ከሌለህ ግን ነስርን አትጠብቅ ማለት ነው። ወአነ الفرج መገላገል የሚባለው ነገር ደግሞ አንድ ጭንቅ ነገር ሲመጣ በጣም ማጥ ትገባለህ ማለት ነው፣ ትጨነቃለህ። ያ ነገር ቶሎ መገላገያ እንዲመጣ ትጠብቃለህ፣ ትቋምጣለህ። ያ ነገር የሚመጣው ማአል ከርቢ ጭንቁ ሲከብድ ነው ማለት ነው። እንደ ሰሞኑ እንግዲህ ሁሉም ነገር እንደ ግራ ሲሆን የሚይዝ የሚጨበጠው ሲጠፋ የት እንግባ በሚባልበት ጊዜ በቃ አለቀልኝ ብለህ ተስፋ አትቁረጥ ማለት ነው። ጌታ አለ። ፍጡሮች የፈለገውን ነገር ቢያወሩ የፈለገውን ቢጥሩ እሱ ያላለውን ማድረግ አይችሉም። ስለዚህ ጌታ እንደ ፈረጃ ያመጣል ብለህ ወደ ጌታ ተሸሸህ እንዳልከው ያ ነገር ባልታሰበ ሁኔታ ማስተንፈሻ ያመጣለታል እሱ ማለት ነው። ወአነ መዓል ዑስሪ ዩስራ ከችግር ጋር ደግሞ መግራትን ገር መሆን አለ ይመጣል ማለት ነው። ጭንቅ ነገር ሲመጣ ያንን ጭንቅ ነገር የሚሽር ኸይር ነገር ደግሞ ወዲያውኑ ተከታትሎት ይመጣል። ሁልጊዜ በጭንቅ አይኖርም ሰው ማለት ነው። ስለዚህ ዩስር የሚጣፍጠውም ተዑስር ቀጥሎ ሲመጣ ነው ማለት ነው። ችግር የማያውቅ ሰው ተድላውም ምንም ኒዕማ መሆኑን አያውቅም ማለት ነው። ስለዚህ አንድ ሰው ታሞ በነፍስ በሚሆንበት ጊዜ በቃ ገሌ እንደዚህ ሊሞት ነው ብሎ ቤተሰብ ሲጨነቅ ሲያለቅስ ምን ሲል ወዲያውኑ መዳን ሲመጣ አዲስ እንደተወለደ ይሰማዋል ሰው ማለት ነው። ደስታው እጥፍ ድርብ ይሆናል። ያ ነገር ያመን ባይመጣ ግን ይሄ ጤንነት ምን ያህል ዋጋ ያለው መሆኑ አይታወቅም ነበረ ማለት ነው። እንዲሁም በሌሎቹ አደጋ ውስጥ በምትገባበት ጊዜ በቃ አለቀልኝ ስትል ወዲያውኑ ያ ነገር ደግሞ መፍትሄ ሲመጣለት ደስታ እጥፍ ድርብ ይሆናል ማለት ነው። እና እነዚህን እንግዲህ ቁም ነገሮች ለወንድማ ለአጎታቸው ልጅ ለእብነ አባስ አስረዱት ማለት ነው። በሷ አማካይነት ለኛም ተረፈን ማለት ነው። ጀዛከላሁ ኸይር። ስለዚህ እንግዲህ ኡመተል ኢስላም የፈለገው ነገር ቢሆን በቀደር አምኛለሁኝ ያለ ሰው በሆነ ባልሆነ ነገር መረበሽ የለበትም ማለት ነው። አላህ ያለው አይቀርም፣ አላህ ያልፈ ደግሞ ያልሻው አይፈጸምም የሚል አቋም ከያዝክ ችግር አይጎዳህም ራሱ ማለት ነው። ሰዎች ግን ኢማን የሌላቸው ሰዎች በሁሉ ነገር መልካሙን ነገርም ለማግኘት ይጥሩና ሲያዳግታቸው ተስፋ ይቆርጣሉ። መጥፎ ነገርንም ለማምለጥ ይፍጨረጨሩና ሲያቅታቸው ተስፋ ይቆርጣሉ። በሁለቱም ኪሳራ ውስጥ ይገባሉ ማለት ነው። ሙእሚን ግን ሁልጊዜ በጌታው ላይ ሁስነ ዞን ማድረግ አለበት። እኔ ከጌታዬ ጋር በተቻለ መጠን አላቃዬ ጥሩ ነው፣ መጥፎ ላይ አይጥለኝም፣ ስለዚህ እሱ አለኝ ብለህ ራስህን ታረጋጋለህ ማለት ነው። እሱም በምታረጋጋ ጊዜ እሱም ደግሞ አያሳፍርህም እና እሱን ለመፈተን ያህል ሊፈትንህ ይችላል፣ ግን ባላሰብከው ሁኔታ ደግሞ መፍትሄውን ያመጣልሃል ማለት ነው። ይሄ ነው እንግዲህ የተውሂድ ትልቁ ሚዛንና ሚስጥር በማለት አስረዱ ይላል። የአረበኛውን ብናነበውም ያው ከዚህ አያልፍም። እንግዲህ ምናልባት ተጨማሪ ነገር ሊኖረው ቢችልም ይሄ ነው የእብነ አባስ ሐዲስ። ያው በአርባዒን ላይ ያለ አርባዒን የቀራችሁ ታውቁታላችሁ። ዋናው ነገር ተዝኪር ወዘኪር ፈኢነ ዚክራ ተንፈዑል ሙእሚኒን ነውና ሲውል ሲያድር የሚረሳው ነገር እንደዚህ ማስታወሱ ይጠቅማል።
በተለይ አሁን ሰሞኑ ባለው ሁኔታ በአጠቃላይም በኡመተል ኢስላም ያለው ሁኔታ ይህን ሐዲስ በደንብ ማስገንዘብና ማብላላት የሚያስፈልገው ወቅት ላይ ነው ያለነው። በአሁኑ ጊዜ ሁሉም ነገር መያዣው መጨበጫው እየጠፋ በአለም ዙሪያው ጥንቅጥ እየወጣ ነው ያለውና የሆነው ቢሆን ያው አላህ Subhanahu Wa Ta'ala ሁን ያለው አይቀርም ብለን ሳንረበሽ ወደ ጌታ መሸሽ ነው መፍትሄው ነው ዋናው ነገር። ፈፊሩ ኢላላህ ብሏልና ወደሱ ነው መሸሽ ያለብን። ወደሱ የሸሸ ሊድን ይችላል ማለት ነው። ከሱ የሸሸ ግን የሚያስጥለው የለም ማለት ነው። ጥሩ፣ በመቀጠል ራቢዕ።
عن أنس رضي الله عنه قال: إنكم لتعملون أعمالا هي أدق في أعينكم من الشعر، كنا نعدها على عهد رسول الله صلى الله عليه وسلم من الموبقات. رواه البخاري وقال: الموبقات المهلكات.
እሺ፣ አሁንም አራተኛው ሐዲስ በባበል ሙራቀባ ላይ ተራ ቁጥር የመጣው አነስ ኢብኑ ማሊክ ከተባሉት ከነብዩ አገልጋይ ነው አለይሂ ሰላቱ ወሰላም ወረዲየላሁ ዐንሁ። አነስ ኢብኑ ማሊክ ነብዩ አለይሂ ሰላቱ ወሰላም መዲና ከገቡ ጀምረው ለ10 ዓመታት ያህል እንደ ልጃቸው ሆነው ተላላኪ በመሆን ያገለግሉ ነበር እና ከዛም አላህ የባረካቸው ዱዓ አደረጉላቸውና ዱንያቸውም አኺራቸውም የበጀላቸው እድለኛ ከሚባሉ ሰሃቦች አንዱ ናቸው ማለት ነው። በመጨረሻ ያው 10 ዓመት ታገለገሉ በኋላ እናታቸው እንደመጣይና ያ ረሱላህ አለቻቸው። ኡሙ ሱለይም ትባላለች። ኹደይሙከ አነስ ادعو الله له፣ ይሄ አነስ ኢብኑ ማሊክ የተባለ ልጅ የእርሰው አገልጋይ ነው እና አሁን ያው እየጎረመሰ ነው እንግዲህ ወደፊት ቤት ንብረት ያስፈልገዋልና ዱዓ አድርጉለት ብላ ጠየቀችን። መጀመሪያ ነብዩ አለይሂ ሰላቱ ወሰላም መዲና ሲመጡ እንደሚታወቀው ልጅ አልነበራቸውም ማለት ነው። ልጆቻቸው ከፍ ከፍ ያሉት አግብተዋል መካ ያሉ ሴቶች ናቸውና አብዛኛዎቹ፣ ወንዶቹ አልቀውባቸዋል። የመጨረሻው ኢብራሂም የሚባለው ነበረ መዲና የተወለደው፣ እሱም አላደገላቸውም ማለት ነው። እና እንግዲህ ቤታቸው ልጅ ስለሌለ የሚላላክ ልጅ አንዳንድ ሰው በጣም እንግዲህ ብልህ ነውና እቺ የአነስ እናት ኡሙ ሱለይም ይሄ ልጅ ገና በለጋ እድሜ ነው ያለው ማለት ነው። አሁን ነብዩን የሚያህል ሰው ለትንሹም ለትልቁም ጎረቤት አንድ ነገር ለመጠየቅ ከፈለጉ ራሳቸው ተነስተው ወጥተው ህዝቧ ለመጣልም ከፈለጉ ለሁሉ ነገር ራሳቸው ይወጣሉ ይገባሉ። ስታይ በጣም እንትን አላት። የአላህ መልእክተኛ በሆነ ባልሆነው ነገር እንደዚህ ለምን ይደክማሉ? ለምን ይሄ ልጅ እንዲያገለግላቸው አላደርግም ብላ ይዛ ሄደችና ይሄው ለወት ይሄ የአነስ ኢብኑ ማሊክ ይባላል። አባቱ ሞቶበት የቲም ነው። ስለዚህ እርሰው እንግዲህ ካሁን ጀምሮ እንደ ሰው ልጅ ይቁጠሩት። ያው ጎረቤት ነው፣ ቤታቸው ፊት ለፊት ነው። ያው ምግቡን ራቱን ምሳውን እኔ ጋር እየበላ በትርፍ ጊዜ እየመጣ ይላላክልዎታል። በማንኛውም ጊዜ አይቸገሩ በማለት አስተዋወቀቻ ማለት ነው። ነብዩም አለይሂ ሰላቱ ወሰላም በደስታ ተቀበሉት። ልጁም ደግሞ በተፈጥሮው ቅን ነበረ ማለት ነው። በአሁኑ ጊዜ እንኳን ለጎረቤት ሰው በነፃ ሊያገለግል ልጅ የራስህም አይታዘዝህም ማለት ነው። እና 10 ዓመት ሙሉ ሌት ተቀን ታጠገባቸው አይጠፋም ነበረ። ጨዋታ እንኳን አያምረውም እንደ ልጅ ማለት ነው። በፈለጉት ነገር ይልኩታል፣ ወዲያውኑ ፈጥኖ ይፈጽምላቸው ነበር ማለት ነው። በመጨረሻ ተብዙ ዓመታት በኋላ መጣችና እናቱ የውልዎት ይሄ ልጅዎ እንግዲህ እስካሁን ሲያገለግል ቆይቷል። አሁን እንግዲህ እያደገ ትልቅ ሰው እየሆነ ነውና ለራሱ ህይወትም ማሰብ የሚያስፈልግበት ጊዜ ደርሷል። ዱዓ ያርጉለት እስቲ እንዳው ኑሮው እንዲሳካ በማለት አሳሰበች ማለት ነው። ወትሮውንም እያረጉለት ነው፣ እናት ስለሆነች ነው እንጂ ማለት ነው። ይህ ጊዜ እሺ አሉና ዱዓ አደረጉ። አላሁማ አክሲር ማለሁ ወአውላደሁ ወባሪክ ለሁ በማለት ዱዓ አደረጉ ማለት ነው። እንግዲህ በዚህ በቤተሰቡ በዚህ ምድር ላይ እስካለ ድረስ ሀብት ስፍር ቁጥር የሌለው ሀብት ስጠው አሉ። ልጆቹንም ዝርያውንም የተባረከ አድርገው በአላህ ተወደድካቸው ከባረካቸው አድርገው ብለው ዱዓ አደረጉለት። ያ ዱዓ እንዳለ ተሳካለት ማለት ነው። ስለዚህ እድሜውም በጣም እንግዲህ የመጨረሻ እድሜው ረጅም የሚባለው የመጨረሻ የሰሃቦች መደምደሚያ የሞተው እሱ ነው። ከ100 ዓመት በላይ ቆይቶ ማለት ነው።
ሀብቱ ደግሞ ይሄን ያህል ነው ብሎ ቁጥሩን አያውቀውም ነበረ ማለት ነው። በዛ መልክ እንግዲህ አላህ Subhanahu Wa Ta'ala ወፍቆት ዲኑንም ዱንያውንም አላህ ያሳካለት ሰው ነው። ስለዚህ ምን አለ ቃል ኋላ እንግዲህ እድሜው እየረዘመ ሲሄድ የሀገር ሽማግሌ ሆነ። ያው ከሱ በላይ ያሉትም ከሱ በታች ያሉትም በሙሉ አለቁና በታቢዖች ጊዜ የመጨረሻ ሱሐባ ሽማግሌ በሀገር ያለው እሱ ነበር። አሁን ሁኔታው እንግዲህ እየተቀያየረ መጣ ማለት ነው። ሰው ከቆየ ብዙ ያያልና በሱሐቦች ጊዜ የነበረውን ተቅዋ ወራ ያውቀዋል እሱ ማለት ነው። አሁን አዲሱ ትውልድ ሲያየው ከዲኑ እየተንሸራተተ መጣ። ያውም ይሻላል የተባለው ትውልድ ኸይሩል ቁሩኒ ቀርኒ ተብሏል። በነብዩ ጊዜ እንግዲህ የነበሩ ትውልዶች አላህ የመረጣቸውና የባረካቸው ናቸው። ከዛ ቀጥሎ ደግሞ ሁለተኛው ትውልድ የተሻለ የተባለው ነው። ሶስተኛው ትውልድ ደግሞ ከዛ ትንሽ ፐርሰንቱ ቢቀንስም የተሻለ ነው ብለዋል። አሁን እሱ የዋናው ትውልድ ላይ ነው አነስ ራሱ ምርጥ ከሚባሉት ነው። የሚቀጥለው ትውልድ ግን አልጣመውም ለሱ ማለት ነው። በእነሱ ደረጃ ሲያየው ተቅዋቸው በጣም ተንሸራተተ ማለት ነው። ስለዚህ ምን አለ ሰዎችን እንዴት ታየዋለህ የኛ ሁኔታ በሚሉት ጊዜ ምን እናንተ ነገር በጣም ያሳዝናል እንጂ አለ። ኢነኩም ለተዕመሉነ ዐመለን هي አደቁ ፊ አዕዩኒኩም ሚነ الشعر። እናንተ እኮ አንዳንድ ጊዜ የምትሰሯቸው ሙኻለፋ ሳያቸው ይገርመኛል አለ። በጣም የሚያስደነግጥና የሚሰቀጥጥ ወንጀል እየሰራችሁ እናንተ ግን ጥፋት ያጠፋን አይመስላችሁም። አንድ ጠጉር የጠጉር ያህል ትንሽ ትመስላችኋለች አሉ። እንግዲህ አንዲት ጠጉር እንደዚህ ሰው ቢነጫት ምንም ዋጋ አይሰጣትም ማለት ነው። እናንተ አሁን ሙስሊም ነን እያላችሁ የምትሰሯቸውን ሙኻለፋዎች ከባድ ናቸው። እኔ እነዚህን ነገሮች ስትሰሩ ሳይ ሰቀጥጠኛል አለ። ከነዛ ሰዎች ከጓደኞች ተለይቼ እንዲህ አይነት ትውልድ ጋር መቆየቴ ያሳዝነኛል። ደሞ ጥፋታችሁንም አታውቁም። በጣም እንደ ትንሽ ጠጉር አድርጋችሁ ነው የምታዩት። ኩና ነዑዱሃ አላ አህድ ረሱልላሂ ሰለላሁ ዐለይሂ ወሰለም ሚነል ሙቢቃት። እናንተ እንደ ትንሽ ነገር እንደ ጠጉር የምትቀላችሁን ነገር በነብዩ ጊዜ ግን ሙቢቃት ከባኢረ ذኑብ ከሚባለው እንቆጥረው ነበር። አውዳሚ ማለት ነው፣ አደጋ ውስጥ የሚጨምር ከባድ ወንጀል ብለን ስንፈራውና ስንጠነቀቀው የነበረው በእናንተ ዘመን ግን እንደ ተራ ነገር ሆኖ ቀሎ ይታያችኋል በማለት ነገረን ይላል። ይሄ እንግዲህ ተቅዋው ወረዑ ሙራቀባው ምን ያህል እንደሆነ ያሳያል ማለት ነው። እንግዲህ በአንጻሩ ነው። በዛ ዘመን ያሉት ሁለተኛው ትውልድም ቢሆን የሚናቅ አይደለም። አላህ የባረካቸው ናቸው። ተሷሃቦች የተቀበሉትን አማና በብቃት የተወጣ ትውልድ ከመሆኑም ጋር ከሷሃቦች ጋር ሲወዳደር ግን እነዚህን እንደ ሰይጣን አርጓያቸው ማለት ነው። እናንተ የምትሰሩት ነገር በቃ ሀገር የሚያጠፋ እኮ ነው፣ የሚያወድም ነገር ነው በየቀኑ የምትሰሩት ያላችሁት። እንዳው እድሜ ዘልዛላ እንደሚባለው ለጉዱ ነው ያቆየኝ እያለ ያዝን ነበረ ማለት ነው። ዛሬ ቢያይ ምን ሊል ነበረ ማለት ነው። ስለዚህ እንግዲህ ሰዎች እንደ ኢማናቸው ነው አቋማቸውን የሚገመግሙት። እነሱ በጣም ከፍ ያለ ደረጃ ላይ ስለደረሱ ወደ መላእክታ ዓለም ስለተጠጉ በእነሱ ዘንዳ ትንሿ ስተት ጋራ ተራራ ያህል ትከብዳቸዋለች። በእኛ ዘንድ ደግሞ ያ ነገር ጭራሽ እንደ ወንጀል መሆኑንም የማናስታውሰው ብዙ ነን ማለት ነው። በዚህ መልክ እንግዲህ ሙራቀባ የሚባለው ነገር ሁሉም እንዳቅሙ ነው ራሱን የሚገመግመው። ጎበዝ የሆነው ሰው የፈለገውን ያህል ተቅዋ ቢኖረው የፈለገውን ያህል ዋጅባቱን ቢወጣ ሙሐረማቱን ቢከለከል አይዝናናም እና ጌታዬ ምን ያረገኝ ይሆን እያለ ይጨነቃል ማለት ነው። ዝርክርኩ ሰው ደግሞ ዋጅባቱን ሳይወጣ ሐራሙን ሳይጠነቀቅ ምን አለብኝ ጀነት ለኛ ያልሆነ ለማን ሊሆን ነው ይላል ማለት ነው። ይሄ እንግዲህ እንዝላልነት ነው። ስለዚህ አላህን Subhanahu Wa Ta'ala ሰርተህ መፍራት አለብህ። ሰዎች ግን ሳይሰሩ ምንም ማድረግ ያለባቸውን ሳያደርጉ ምን አለብን የሚሉ ከሆነ ይሄ የጅልነት ነው ማለት ነው። ለምን አላህ ፈላ የእመኑ መክረላህ ኢላ አልቀውሙል ኻሲሩን፣ የአላህን አደጋ የሚተማመን የለም ለኪሳራ የታጨ ሰው ካልሆነ በስተቀር ይላል ቁርአን ማለት ነው። ፈለገውን ያህል ሷሊህን ብትሆን ተቅይ ብትሆን እንኳን ጌታዬ በምን ይጣላኝ ይሆን ብለህ መፍራትና መጠንቀቅ እንጂ ምን አለብኝ ብለህ መንደላቀቅ የለብህም ማለት ነው። ኢማሙ ቡኻሪ ዘግበውታል። አልሙቢቃት የሚለውንም ሙህሊካት በማለት ፈስረውታል ይላል። እሺ አልኻሚስ።
عن أبي هريرة رضي الله عنه النبي صلى الله عليه وسلم قال: إن الله تعالى يغار، وغيرة الله تعالى أن يأتي المؤمن ما حرم الله عليه. متفق عليه. والغيرة بفتح الغين وأصلها الأنفة.
አቡ ሁረይራ ረዲየላሁ ዐንሁ ወአርዳ እንደሚያወሩት አን ነብይ ሰለላሁ ዐለይሂ ወአሊሂ ወሰለም ቃል إن الله تعالى يغار አሉ። አላህ Subhanahu Wa Ta'ala ባሮቹ ሙኻለፋ በሚያደርጉ ጊዜ ተፍቃዱ በሚያፈነግጡ ጊዜ ይቆጣባቸዋል፣ ይቀየማቸዋል አሉ። ወገይረቱላሂ ተዓላ የአላህ ቁጣ የሚያስነሳው ምንድነው ብትል አየቲ المؤمن ما حرم الله عليه ሙእሚን የሆነው ሰውዬ ሙእሚን ነኝ እያለ አላህ የከለከለውን ነገር የሚዳፈር በሚሆንበት ጊዜ አላህ አጥብቆ ይቆጣበታል አለ። ካፊር ሙናፊቅ ወትሮውን ከመስመር ውጭ ነው። ከሱ ያው ሙኻለፋ ብርቅ አይደለም ማለት ነው፣ ወትሮም ያለ ነውና። ግን አንድ ሰው ስሙ ሙእሚን ተብሎት ያበቃ እንደገና በቅልጥ አላህ የከለከለውን ነገር ሲዳፈር ካየኸው ይሄን ሰውዬ ይሄን ሲሰራ አላህ Subhanahu Wa Ta'ala በጣም ይቆጣል ማለት ነው። እና ወይም ደግሞ የከለከለውን እሱ ያዘዘውን ነገር ሲያጓድል ሙስሊም ነኝ እያለ ሶላት የሚያሳልፍ ከሆነ፣ ዚና የሚሰራ ከሆነ፣ ሪባ የሚበላ ከሆነ፣ የሚያጭበረብር ከሆነ ይሄ ነገር እንደ ቀላል የሚታለፍ ነገር አይደለም ማለት ነው። እና አሸድ الغضب ማለት ነው። አሁን ገይራ ለማለት ገይራ ማለት ቅናት ማለት ነው አስሉ በመሰረቱ ሲተረጎም። እና አንተ ለምሳሌ በቤተሰብህ በባለቤትህ ወይም በልጆችህ ላይ አንድ ባለጌ መጥቶ መጥፎ ነገር ሊሰራ ሲሞክር ብታየው ምን ያህል ነው የምትቆጣው? ተመጠን ያለፈ ቁጣ ነው። እስከ መጋደል ድረስ ይደርሳል አይደል? አንድ ሰው ያን ያህል ቁጣ ነው የሚቆጣው። ስለዚህ ሙእሚን ነኝ ያለ ሰው ስሙን ማክበር አለበት ማለት ነው። ሙእሚን ነኝ ብለህ ሲያበቃ ዝርክርክ ከሆንክ፣ ጌታ ያዘዘህን ነገር የማትሰራ እንደገና የከለከለህን ነገር የምትዳፈር ባለጌ ከሆንክ ይህን ነገር አላህ ብሻው ብሎ አያልፈውም ማለት ነው። በጣም አንተ ሚስቱ ልትተናኮል የሞከርከው ሰውዬ በዛ ሁኔታ ላይ ሲደርስብህ የሚያስበውን ያህል ነው። ያ ሰውዬ አቅም ካለው እስከ መጨረሻ ዲባቅ ሊመታህ ነው የሚሞክረው፣ የቁጣው ብዛት ማለት ነው። አላህም Subhanahu Wa Ta'ala የዛን ያህል ይቆጣል። ሙእሚን ተተባለ የተከበርክ ሰው ነህ አንተ፣ በጌታ ፍቃድ ነው የምትመራው። የጌታን ፍቃድ ማክበርና ማስከበር ሲጠበቅብህ እንደገና ስምህ ሙእሚን ሙስሊም ተብሎ ሲያበቃ የምትባልክ ከሆነ ያን ሰውዬ አላህ Subhanahu Wa Ta'ala በከፍተኛ ቁጣ አይን ነው የሚያየውና ለአደጋ ሊያጋልጠው እንደሚችል ነው በማለት አስጠንቅቀውናል ይላል ማለት ነው። እና በሌላው ቦታ ዚናን እንደ ምሳሌ አድርጎ ጠቅሶታል ሪዋያ ማለት ነው። ሚን አን የዝኒ المؤمن አው المؤمنة ይላል። ለምሳሌ አላህ Subhanahu Wa Ta'ala ሴትና ወንድን ፈጥሯል። ሴትና ወንድ ተፈላላጊ ናቸው። ግን እሱ በፈቀደውና በወደደው በሸሪዓ መንገድ እንዲገናኙ ነው የሚፈልገው እንጂ እንደ እንስሳ ዝም ብለው መዘራጠጥ ከሆነ ይሄ በጣም ጌታን የሚያስቀይም ነገር ነው ማለት ነው። የዛ አይነት ስራ እንግዲህ ሙእሚን ነኝ ብሎ ሲያበቃ ዝሙት ላይ ከወደቀ አንድ ሰው አላህ ቁጣ ነው የሚቆጣበት ማለት ነው። ካፊር ወትሮውንም لا ذنب بعد الكفر፣ ካፊር ሆኖ ሲያበቃ ለምን ሐራም ሰራህ አይባልም። ሙሽሪክ ሆኖ ሲያበቃ ሙናፊቅ ተብሎ ሲያበቃ ያ ነገር ልማዱ ነው እሱ ማለት ነው። እሱን ይፈቅድለታል ማለት ባይሆንም ያ ወትሮም የተጠበቀ ነገር ነው። ሙእሚን ከሆንክ ግን ስምህ ጋር አይሄድም፣ ይሄ ክብርህ ጋር አይመጥንም፣ ካንተ አይጠበቅምና ሙእሚን ተብሎ ሲያበቃ የእንዲህ አይነት ባህሪ ልክስክስ ስራ ላይ የምትገኝ ከሆንክ ጌታ በጣም በከባድ እንደሚቆጣብህና ከምትጠብቀው በላይ ቅጣት እንደሚመጣብህ ማወቅና መጠንቀቅ ይኖርብሃል በማለት አስረዱ ማለት ነው። قال المؤلف رحمه الله فيما نقله عن أبي هريرة إن النبي قال إن الله تعالى يغار وغيرة الله أن يأتي المرء ما حرم محارمه أي محارم الله سبحانه وتعالى والغيرة صفة حقيقية ثابتة لله عز وجل. غيرة የሚባለው ነገር ከአላህ አውሳፎች አንዱ ነው ተብሏል፣ እንደ ሐያ ማለት ነው። ስለዚህ አላህ Subhanahu Wa Ta'ala የማይፈቅደውና የማይወደውን ነገር አንድ ባሪያ ሷሊህ ነኝ ሙእሚን ነኝ ብሎ ሲያበቃ ሲሰራና ሲባልክ ካየው ይህን ነገር ልማረው ከማለት ይልቁንስ ልቅጣው የሚለው ያይልበታልና ለከባድ ቅጣት ልትጋለጥ እንደምትችል አውቀህ ከእንዲህ አይነት ነገር መራቅ ይኖርብሃል ማለት ነው።
ወቅት አለን። ጥሩ እንቀጥል። ረጅም ነው መሰለኝ ሐዲሱ፣
የተወሰነ ሁለት ኪሎ ሜትር።
በጣም ረጅም ሐዲስ ነው። አሳዲስ አይበቃም ጊዜው። ብዙ ጥያቄ ያላችሁ እንዴ? አንድ ሁለት ከሆነ ይበቃል። እሺ ጥያቄ ካለ ይሄኛው ሐዲስ ረዘም ያለ ስለሆነ ወደፊት እንትን እንላለን ኢንሻአላህ። አነፋ ማለት መቀየም ማለት ነው። መቀየም አንድ ወዳጅህ አንተን እያመነህ እየኮራብህ እሱ እንዳያረግም እያለ የሚያስደነግጥ ብልግና ነገር ሰርተህ እገሌ እኮ እንዲህ አድርጓል ብሎ ሲነግሩት ምንድነው የሚሰማው? ይሰቀጥጠዋል ማለት ነው። አንተ ሊያይህ የሚጠላበት ሁኔታ ይደርሳል። እገሌ እንደ ኧረ እሱ አያደርግም እያለ ይከራከራል። በምንም አይነት ያ ነገር ማድረጉ ተተረጋገጠ ምን ይሆናል? ይሰቀጥጠዋል። ያ ሰው በቃ ታቅም ከሚገመተው በላይ ይቀየመሃል ማለት ነው። አንተን ይጸየፍሃል፣ እንደ ቆሻሻ ያይሃል ከዛ በኋላ ማለት ነው። እሺ
ቅድም ባሉት ላይ إنما أصابك لم يكن ليخطئك إنما أخطأك لم يكن ليصيبك የሚለው ላይ ሰላም ባለበት ሁኔታ በቃ የመጣው ነገር ይምጣ ብሎ ዝም ብሎ መቀመጥ አለበት ወይንስ አስባቦችን ማድረስ አለበት? እንዴት ነው?
አዎ ጥሩ ጥያቄ ነው። አሁን ያ ማለት ያው አላህ ያለው አይቀርም ብለህ እጅህን አጣምረህ ጠብቅ ማለት አይደለም። ተውሂድህ እንዳይናጋ መበሳጨትና መነጫነጭ የለብህም ለማለት ነው። ወይም ደግሞ ያለ መፍትሄው መፍትሄ አመጣለሁ ብለህ ባሰ ችግር ላይ እንዳትወድቅ ማለት እንጂ መሽሩዕ በሆነ መልኩ በተፈቀደ መልኩ መጥፎ ነገር እንዳይደርስብህ መጠንቀቅ፣ መልካም ነገር ደግሞ እንዳያመልጥህ መትጋትን አይከለክልም ማለት ነው። ምክንያቱም ለኔ ያለው አይቀርም ብለህ ለምሳሌ አንተ ጧት ወደ ስራ መውጣትህን ትተህ የኔ ርዝቅ ማንም አይወስደው ብለህ እጅህን አጣምረህ ተከናንበህ ብትተኛ ሊመጣ አይችልም ማለት ነው። ምክንያቱም አላህ ሰበብና ሙሰበቡን አብሮ ነው የፈጠረው። እገሌ እንደዚህ ይሰራል፣ በዛ በስራ ውጤቱ ይሄን እሰጠዋለሁ ብሎ ሁለቱንም ቀድሮታል ማለት ነው። ይሄ ሰበቡን ስትተው ሙሰበቡም ውጤቱም አብሮ ይቀራል ማለት ነው። ካልዘራህ እርሻ ምርት ያመጣል እንደ ዝም ብሎ? ታልነገርክ ዝም ብሎ ሻሪዕ ላይ ብር ተቆልሎ ታገኘዋለህ። ያ ሰበብ ያረገውን ነገር መስራት አለብህ ማለት ነው። ያን ደግሞ በተቃራኒው ደግሞ መጥፎውን ነገር በአደጋ ቦታ አደጋ እንዳለ እያወቅህ መሄድ የለብህም። አላህ ካላለ ምንም አልሆንም ብለህ አትሄድም። አደጋ መኖሩ እየተነገረ ማለት ነው። ለምሳሌ ይሄ መንገድ ተሰብሯል፣ ጉድጓድ አለ አትሂድ ብሎ እንትን በለድያ ለውሃ ያደርግልሃል አይደል እንዴ? ስለዚህ የምን ለውሃ ነው ብለህ ዝም ብለህ ትረግጣለህ እንዴ? በዚህ መንገዱ ዝግ ነው ማለትን ምልክት ከሳየ ሌላ አማራጭ መቀየስ አለብህ እንጂ እኔ አላህ ካላለ ምንም አልሆንም ብለህ እዛ ጉድጓድ ውስጥ ብትገባ ያ እንትን ተቅዋ ወይም ወራ አይባልም ማለት ነው። ስለዚህ መልካም ነገር ለማግኘት የዛ የሚያበቁትን ሰበቦች መስራት አለብህ፣ እንደውም ዋጅብ ነው። ተመጥፎ ነገር ለመዳን ደግሞ መጠንቀቅም አለብህ ማለት ነው እስከቻልክ ድረስ። ግን አንዳንድ ጊዜ የማይቀር ነገር የፈለገው ብትጠነቀቅ አይቀርም፣ ተጠንቀህም ይደርስብሃል ማለት ነው። ወይም ደግሞ መልካሙን ለማግኘት ጥረት አድርገህም ጥረት ሳይሳካ ይቀራል። የዛ ጊዜ ነው። የዛ ጊዜ እንግዲህ እንደኔ እንደ ጥንቃቄ ቢሆን ኑሮ ተጠንቅቄ ነበር፣ ግን አላህ ያለው ሳይቀረ ያው ደረሰብኝ፣ ቀደረ አላህ ወማ ሻአ ፈዓል ብለህ ራስህን ታረጋጋለህ ማለት ነው። መልካም ነገር ለማግኘትም ጥሩ ጥረት አድርገህ ነበረ፣ ሳይሳካ ቀረ። ያኔ እኔ ጥሬ ነበረ፣ ግን አላህ አልቀደረውም፣ አልሐምዱሊላህ እሱ ኸይሩን ያመጣልኛል ብለህ ትረጋጋለህ እንጂ ለምን እንደዚህ ለፍቼ እንዲታረገኛለህ ብለህ አላህ ጋር መፋጠጥ የለብህም ለማለት እንጂ ሰበቦችን አታድርስ ማለት አይደለም ነው። ሌላ
አሁን የመጨረሻው ሐዲስ ይቀናል ወይም ደግሞ የጋር የሚለው ይቀናል ወይም ይቆጣል የሚለው እሱን ለመቅጣት ነው ወይስ አላህ ሱብሓነሁ ወተዓላ ባሪያውን ለመቅጣት ነው?
እኮ አሁን ጌታ ይቀየምሃል ስትል ምን ማለት ነው? ጌታ ከተቀየመ ውጤቱ ቁጣ ነው ማለት ነው። ቁጣው ደግሞ ቅጣት ያስከትላል ማለት ነው። እና ዝም ብሎ ተበሳይቶ አይተውህም። ጌታ ከተቆጣብህ በዛ ባስቆጣው ነገር አኳያ ቅጣት ያመጣብሃል ማለት ነው። ያ ቅጣት የሚያመጣብህን ነገር ከወዲሁ መጠንቀቅ ይኖርብሃል ማለት ነው። ተያያዦች ናቸው ማለት ነው። እና አንድ ሰው በጣም የሚያናድድና ደም ያፈላ ነገር ተተናገርከው ወይም ከሰራህ ያ ሰው በጣም ተናዶ ይነሳል ማለት ነው። የሚችለውን መዓት ያወርድብሃል። መስደብ ካለበት ይሰድብሃል፣ መግረፍ ካለበት ይገርፍሃል፣ ማሰር ካለበት ያስርሃል። የሚችለው ሁሉ ያደርጋል ማለት ነው፣ ፍጡር እንኳ ከሆነ። አላህ ደግሞ አልየል አዕላ ከዛ በላይ ነው። እሱ ከተቆጣ አያድርስ ነው። የሱ ቁጣ እንዲህ በቀላሉ የሚለቅ ነገር አይደለምና ያን ነገር ያስከትላል ማለት ነው። እሺ
እንትኑ ከእድሜው አንፃር ለምሳሌ አላህን ከተጻፈ በኋላ ከመወለድ በፊት በዱዓ ወይም ደግሞ በእንትን እድሜ ሊቀየር ይችላል ወይም ሪዝቁ ሊበዛ ይችላል በዱዓ ከተጻፈ በኋላ ማለት ነው።
ጥሩ። አጠቃላይ ቀደር ከዱዓ ጋር እንዴት ይታያል ነው። ዱዓ እንግዲህ ጌታ የቀደረው አይቀርም ብለናል። መጥፎም ከቀደረ መፈጸሙ አይቀርም፣ መልካም ተቀደረ መምጣቱ አይቀርም ስንል ዱዓስ እንዴት ነው? መጥፎ እንዳይደርስብኝ ዱዓ ባረግ ሊከላከልልኝ ይችላል ወይ? መልካም እንዳያመልጠኝ ዱዓ ባረግ ሊያሳካልኝ ይችላል ወይ? የሚለውም ተዛማጅ ጥያቄ ነው። ጥሩ ጥያቄ ነው ማለት ነው። ስለዚህ ይሄም ቅድም እንደተባለው ነው። ማንኛውም ነገር ሰበብ የሆነውን ነገር መስራት አለብህ። ይሄ ዱዓ መሽሩዕ ነው፣ ራሱ ጌታ ፈቅዶታል ቀድሮታልም። ዱዓን መጀመሪያ የሚቀድራቸው ነገሮች ጋራ ያያይዘዋል ራሱ። እገሌ እንደዚህ ያጋጥመዋል፣ ይሄን ነገር የሚያገኘው ዱዓ እንደዚህ ብሎ ዱዓ ያደርጋል፣ ያን ዱዓ አቀበለውና በዛ ውጤት ይሄን እሰጠዋለሁ ብሎ ቀድሮታል። መጀመሪያው ነው ዱዓውንም ጭምር ቀድሮታል ማለት ነው። ዝም ብሎ በነፃ ሳይሆን ዱዓ አድርገህ በዛ ሳቢያ ታገኘዋለህ ብሎ ቀድሯል። ያችን ዱዓ ስታረግ ሰበብና ሙሰበቡ ተገናኘ፣ ተሳካ ማለት ነው። ዱዓ ሳታረግ ከቀረህ ግን ዱዓ በማድረግ ላይ የተመሰረተ ስለነበረ ባለማድረግህ ሊቀርብህ ይችላል ማለት ነው። መጥፎውም ላይ እንደዛው ነው ማለት ነው። እንደዚህ ነገር አደጋ ይደርስበታል ብሎ ነበር፣ ዱዓ ካረገ ግን ይሻሻልለታል ወይ ይቀርለታል ብሎ ቀድሮታል አብሮ። ያንን በማድረግህ ሊያመልጥ ወይም ሊቀንስልህ ይችላል ማለት ነው።
እሱ ባለው ተጨማሪ አንድ ሰው ዝምድናን የሚቀጥል ከሆነ ርዝቁ ይሰፋለታል፣ እድሜው ይረዝምለታል ይላል።
አዎ ይሄም ለዚሁ ያው የበለጠ ማብራሪያ ነው ማለት ነው። አንድ ሰው እንግዲህ ኸይር ነገሮችን በሚያበዛ ጊዜ ወደ አላህ ተቀርብ ይሆናል። እድሜያችሁ እንዲረዝም ከፈለጋችሁ፣ ርዝቃችሁ እንዲሰፋ ከፈለጋችሁ ዝምድናን መቀጠል አለባችሁ የሚለው ሐዲስ ይህንን ነው የሚያጠናክረው ማለት ነው። ስለዚህ ቀደሩ ጋራ መጀመሪያውኑ አንተን አላህ ሷሊህ አድርጎ ይፈጥርሃል፣ እንዲህ አይነት ኸይር ሲሰራ በዛ ሳቢያ ደግሞ እንደዚህ ነገር እሰጠዋለሁ ብሎ እያያያዘ ሰንሰለት አድርጎ ያስቀምጠዋል ማለት ነው። እንዲህ በማድረጉ እድሜው ይሄን ያህል የነበረው ይሄን ያህል ይጨመርለታል፣ እንዲህ በማድረጉ ሲሳው ይሄን ያህል የነበረው ይሄን ያህል ይጨመርለታል ብሎ መጀመሪያም ቀድሮታል። አዲስ አይደለም የሚመጣው ማለት ነው። እኛ ግን አናቅም። መጀመሪያ የተቀደረው ምን ይሆን የሚቀነስ የሚጨመር መኖሩን አናቅም። ስለዚህ እነዛን እሱ የሚወዳቸውን ነገሮች ባደረግን ቁጥር ከአደጋውም ያሻሽልልናል፣ ከጥቅሙም ደግሞ ይጨምርልናል ማለት ነው።
ሼክ፣ እድሜው ይረዝማል ማለት አሁን አንዳንዱ ሰው ሁላችንም የምንገነዘበው ያው አመት እንደሚጨምር አድርገን ነው ወይስ በኢባዳ ይህንኑ የሰጠነውን አጭሩን እድሜ እንደ ትላልቅ እድሜ እንደሚኖሩት አጅር ያሰበስበናል ነው ወይስ ምንድን ነው? ከዚህ በፊትም አይሻም የእድሜ ነገር።
አዎ ይሄ ተብሏል። በሁለት አይነት ተተርጉሟል ማለት ነው። አንድ ነገር በምትሰራ ጊዜ እድሜህ ይረዝማል ወይ ርዝቅህ ይሰፋል ማለት ምን ማለት ነው? እርዝቅና እድሜ በተለይ ያው በሌላ በኩል ቁርአን የተወሰነ ያለቀለት ነገር እንደሆነ ይናገራል ማለት ነው። እና ላ የስተቅዲሙነ ሸይአን ወላ የስተአኺሩን ይላል። ሰዎች እድሜያቸው ከደረሰ ተዛ መቅደምም አይችሉም ማለፍም አይችሉም ይላል ማለት ነው። እርዝቅም በኩል እንደዛው ነው። ስለዚህ ይሄ ሐዲስ አይጋጭም ወይ ከዛ ጋራ የሚለው ጥያቄ መነሳቱ አግባብ ያለው ነው ማለት ነው። ስለዚህ ሁለት አይነት መልስ ነው የሰጡት ዑለሞቹ ማለት ነው። አንደኛ አሁን ቅድም እንዳልኩት አላህ ሙዓለቅ አድርጎ ሊሆን ይችላል የቀደረው። መጀመሪያ ሲቀድረው ሰበብና ሙሰበቡን አያይዞ የቀደረው ከሆነ ያን ነገር ሰበቡን ስታደርግ የዛ ውጤት የሆነ ነገር ሊመጣ ይችላል። ይሄ ግን በሐቂቃ ተጨመረ አይባልም፣ በእኛ እይታ ነው ተጨመረ የሚባለው ማለት ነው። ገሌ ዝምድና ቀጠለ፣ ዝምድናውን ከቀጠለ እድሜው 80 ዓመት ይደርሳል ብሎ ወስኖታል መጀመሪያ። ካልሆነ ግን በ60 ያልቃል ብሎ ቀድሮት ይሆናል። ይሄን ለመላእክቶቹ ያሳውቃቸዋል ማለት ነው። የሚከታተሉ አሉ። ያችን ነገር እለት በእለት ምን ያህል እንደቀነሰች የተከታተለ እድሜው ሲደርስ ወዲያውኑ ይልጠዋል ማለት ነው። ስለዚህ መላእክቶቹ ያንን ሁለት አማራጭ ያሉ በመዝገብ ላይ ማለት ነው። ሰንጠረዥ አለው። ተተወለድክ ጀምሮ እድሜህ ምን ያህል እንደሆነ ያውቃሉ ተወካዮቹ ማለት ነው። በየቀኑ ይሄን ያህል ደቂቃ ቀነሰ፣ ይሄን ያህል ቀን፣ ይሄን ያህል ወር እያለ እየቀነሰ ቅናሴውን እየተከታተሉ ይመጣሉ። ግን እዛ ላይ እንደዚህ ካደረገ 60 ይሆናል፣ እንደዚህ ካላደረገ እያለ ሁለት አይነት አማራጭ ይሰጣቸዋል ማለት ነው። የትኛው እንደሚሆን ለመላእክቶቹ ሲደርስ ነው የሚያውቁት ማለት ነው። 60 ዓመት በሚደርስበት ጊዜ ያንን ያደርጋል የተባለ ነገር ሳያደርግ ከቀረ በቃ ይኸው 60 ነው አልቋል ብሎ እዛው ላይ ይወስድሃል ማለት ነው። ከዛ የማለፍ ሁኔታ ምልክት ካሳያቸው ግን ያንን ይሄን ያደረገ እንደ ይጨምርለታል የሚለው ሁለተኛው ኬላ ሄደ ማለት ነው። ይሄ አላህ Subhanahu Wa Ta'ala የፍጡሮችን እውቀት ከሱ እውቀት ጋር እንዳይወዳደር ያደረገበት ዘዴ ነው ማለት ነው። እሱ ዘንዳ ያለቀ ነው። ሰበቡን አድርገህ ላይ ታልፋለህ፣ ሳታደርግ ታች ትቀራለህ፣ መጀመሪያውንም ያውቀዋል። በመላእክቶች ዘንዳ ግን ሁለት አማራጭ ደርሶ ውጤቱን እስከሚያው ድረስ አያውቁም ማለት ነው። በዚህ መልክ ተተርጉሟል ማለት ነው። አንዱ ይሄ ነው። ሌላው አንተ የጠቀስከው ሰዎች ያው እድሜያቸው ይረዝማል ማለት እድሜያቸው የተባረከ ይሆንላቸውና አላህ የወደደውን ነገር እንዲሰሩ በአጭር እድሜያቸው ብዙ እንዲያመርቱ ያስችላቸውና በአጭር እድሜ ብዙ ሰዎች 100 ዓመት ቆይተው ሊሰሩት የማይችሉትን ስራ ሰርቶ ይሄዳል። ለራሱም ለሀገር ለወገን የሚጠቅም ነገር አበርክቶ ይሄድና ሙቶ እንኳን ታሪኩ የማይረሳ ሰው ስንት ሰው አለ ማለት ነው። ሁሉ ጊዜ እንዳለ የሚቆጠር ሰው። አንዳንዱ ደግሞ ፋይዳ የሌለው እንኳን ሙቶ እያለ የሞተ ይሆናል ማለት ነው። ስለዚህ እንግዲህ እድሜው ይረዝማል ማለት ሙቶም እንዳልሞተ የተባረኩ ልጆችን አትርፎ ለሀገር ለወገን የሚጠቅሙ ልጆችን እንደ አይነት መስጂድ ሰርቶ ከዛም በላይ ደግሞ የተለያዩ መሽሩዖችን ዘርግቶ ሀገር ወገንን የሚጠቅም ስራ ሰርቶ ይሄዳል። እንደ ሰሃቦች ማለት ነው፣ እንደ አይመተል ሁዳ። ያነዛ ሰዎች እንግዲህ እድሜያቸው ቢያጥርም እንዳሉ ነው የሚቆጠረው ማለት ነው። ለምሳሌ እነ ኢማሙ ነወዊ እድሜያቸው 40 ዓመት ነው። የሚገርም ነገር የሰሩት ስራ ግን በ100 ዓመት ሊሰራ የማይቻል ነገር ነው ማለት ነው። እና አላህ እንደዚህ የባረካቸው ሰዎች አሉ። እነ ኢብኑ ተይሚያ ለምሳሌ ይኸው 38 ሙጀለድ አለ አንድ ሰው በእጁ የጻፈው ማለት ነው። 38 ሙጀለድ እንዳሁኑ ማብራት የለ፣ እስክርቢቶ የለ፣ እርሳስ የለ፣ በእንጨት በውሃ ተነክሮ በጨለማ ተጽፎ 38 ሙጀለድ። ይሄ አረንጓዴው በዛኛው የተደረደረው ይሄ እንግዲህ አንድ ሰው እንዴት አድርጎ ይሄን ነገር ይሰራዋል ተብሎ ይጠበቃል። በዛው ላይ ደግሞ በሌላው መስክ ሁሉ ተወዳዳሪ የሌላቸው ዝም ብሎ መጽሐፍ ብቻ አይደለም፣ በሁሉም ነገር እስከ ውትድርና ሳይቀር የተታረን ጦርነት መርተው ድል ያደረጉት ቤተል መቅደስን ነፃ እንዲወጡ ታደረጉ ሰዎች አንዱ ናቸው ማለት ነው። አንዳንዱ ሰው እንደዚህ የባረከ እነ ኢማሙ ሻፊዒ ለምሳሌ እነ ኢማሙ አህመድ እንግዲህ የሰሩት ስራ ሲወራ በምንም አይነት የሰው ልጅ ሊሰራው ቀርቶ ሊያስበው የማይሞከር ነገር ነው ማለት ነው። ያ እንግዲህ እድሜያቸው 50 ዓመት 60 ዓመት ሆኖ የሰሩት ስራ ግን 200 ዓመት የማይበቃው ሆኖ ይገኛልና እንደዚህ አይነት የተባረኩ ያደርጋቸዋል ብለው የፈሰሩም አሉ ማለት ነው።
ከሳምንቱ መጠየቅ ይቻላል።
አይ የዱቢያን cash በ cash ነው። የሳምንቱን እዛው ሳምንት ጨርሰናል። እሺ
የአነስ ሐዲስ ላይ ኡስታዝ ኩና ነዑዱሃ ዐላ ዐህዲ ረሱሊላሂ ሰለላሁ ዐለይሂ ወሰለም ሚነል ሙቢቃት ብሎ مثل صلاة الجماعة ብሎ لا يتخلف أحد عنها إلا منافق أو مريض معذور ይላል። ምሳሌ በሀገራችን ላይ በአብዛኛው ሰው ያው አካባቢ ላይ ነፊላ የሚሰግዱ መስጂዶች እንደዚህ የተቀራረቡ አይደሉም፣ በጣም ራቅ ያሉ ናቸው። ይሄ እንዴት ይታያል?
በተቻለ መጠን ሰው ተቁላህ መስተጧቱም ነው። የሚቻል ከሆነ መስነፍ መዝለፍለፍ የለብንም። የሚቻለውን ማድረግ መሞከር ነው። በጣም ርቆ የማይቻል ከሆነ ደግሞ እዛው ቤት አጠገብ ትንሽ ደሳሳ ጎጆም ሰርተ ቢሆን ቤተሰቦችህን ይዘህ እዛው ጀማዓ ማድረግ ትችላለህ ማለት ነው። ሰው የሚችለውን ያህል ነው ማድረግ ያለበት። ሰዎች ያው ጀማዓ ለምሳሌ እዛ ሀገር መስጂድ ሞልቷል በየስንዝሩ ማለት ነው። ሰጋጁ ግን የለም። በተለይ አጅነቢ ቢወጣ መስጂዶች በሙሉ ይዘጋሉ። እዛ ሀገር ብዬ ዘጋለሁ እኔ የለም። እንግዲህ እዚህ ቦታ ላይ አሁን ይቺ መስጂድ አሁን በኢሻ ጢም ብላ ትሞላለች። ስታይ ግን ሽማቅ የለበሱ ሰው ሁለት ወይ ሶስት ሰው ነው አገሬዎቹ ማለት ነው። ሌላው አጅነቢ ነው። እነዚህ አጅነቢዮች ዛሬ እንደሚባለው ቢወጡ የመስጂድ የመዘጋት እድል ነው የሚጠብቀው ማለት ነው። ያውም የተሻለ የተባለው። ሌሎቹ ትልልቅ መስጂዶች አሁንም ከአንድ ሶፍ ከሁለት ሶፍ የማያልፉ አሉ። እነዛ እንግዲህ ከተማው ተጨንቋል፣ ዙሪያው ሰፈር ነው፣ ሰው የለም አይባልም። ይሄ ነገር ግን በአሁኑ ጊዜ ያው እንደ ጠጉር እንደ አንዲት ጠጉር ትታያለች የተባለው ነው ማለት ነው። በዛ ጊዜ ሱሐቦች ታመው እግራቸውን ማንሳት ያቃታቸው የደከሙ ሰዎች አንዱ ከዚህ በብቱን ይዘው አንዱ ከዚህ በብቱን ይዘው እየጎተቱ እግሩ መሬት ላይ ማንሳት አቅቶት እግሩ እየተጎተተ ጀማዓ ይመጣ ነበረ ይልሃል። ዛሬ ግን መኪናው አለ፣ አስፋልቱ የተመቸ ነው፣ ሁሉ ነገር አለ። አዛን እየሰማ ኢቃም እየሰማ ሙሰልሰልህን እየፈጨ ቁጭ ትላለህ ማለት ነው። ሙስሊም ነኝ ትላለህ። ይሄ እንግዲህ ሚነል ሙቢቃት አለ። አይኑ እያየ አላህ ኒዕማ የተባለን ሁሉ ሰጥቶት ሁሉን ነገር አመቻችቶለት ምንም ያጠፋው አይመስለውም ማለት ነው። እና ያው እንግዲህ ዋጅብ ነው ተብሎ በዛ ሀገር ለምሳሌ በኢማሙ አህመድ መዝሀብ ጀማዓ ለወንዶች ዋጅብ ነው። በሀገራችን ትልቁ ስህተት የመዝሀብ ችግር አለ ማለት ነው። መዝሀቦች ላይ በሀገራችን ያሉ መዝሀቦች ሁለት ናቸው፣ ሻፊዒያና ሐነፊያ ናቸው። እና ሶላተል ጀማዓ እንደ ዋጅብ አድርገው አይገልጹትም ማለት ነው። ያ ነው ያሰነፈው አብዛኛውን ሰው። ሐታ ሼክ የሚባለው ዋጋ አይሰጠውም ማለት ነው። ስለዚህ ያ ነገር አስተዋጽኦ አድርጓል። ብዙ ጊዜ እንግዲህ ኒዛ ያለባቸውን ነገር فإن تنازعتم في شيء فردوه إلى الله ቢባል ሶላተል ጀማዓ ሚን አውጀቢል ዋጅባት መሆኑን ቁርአንና ሐዲስ በሰፊው ነው የሚያስረዳው። ሰዎች ግን ያው የአንድ ሰው ራእይ ይዘው እገሌ ኢማም ሱና ነው ሙስተሐብ ነው ይላል። ከዛ በኋላ ነብዩ ያሉትን ሁሉ ነገር በሙሉ ትቶ እግሩን ዘርግቶ ያሳልፋል ማለት ነው። ለምሳሌ ማለት ነው። በሁሉም ነገር እንግዲህ ሰዎች እንደ ቀላል የሚያዋቸው ብዙ ስተቶች አሉ። እነዛን ነገሮች ሁሉ እንግዲህ ሰዎች ቢገነዘቡ እንደዚህ ባላረጉ ነበር ማለት ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የሀሩን ቲዩብ ተከታታዮች፣ የዛሬው ደርስ እንግዲህ የነበረው በፈዲለት ሼክ ሰይድ አህመድ ሙስጠፋ ሐፊዘሁላህ እንግዲህ 62ኛው ሀዲስ ሪያዱ ሷሊሂን ነው። ኢንሻአላህ የዚህ ደርስ ሳምንት ይቀጥላል። በሰማነው አላህ ተጠቃሚ አድርገን። ላለፋችሁት ወንድሞች ወሳኝ ደርስ ስለሆነ ከተወሰነ ደቂቃ በኋላ ሙሉውን ደርስ share አድርጋለሁ፣ ማዳመጥ ትችላላችሁ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።